እግዚአብሔርን እንደናፈቀ እንደተንገባገበ ለእግዚአብሔርን አስታውቀው። ዛሬ ስንቶቻችን ነው? ነፍሴ ወደ ሕያው አምላክን ተጠመች። ነፍሴ ወደ ሕያው አምላክን ተጠመች በሚል ርዕስ ሕያው የሆነልን የእግዚአብሔርን ቃልን እንማራለን። መዝሙረ ዳዊት ቅንፍ 42 ከቁጥር 1 ያለው ማለት ነው። ሰላም ለእናንተ ይሁን ውድ የቦጋለ ዩቱብ ተከታታዮችና ተመልካቾች ቤተሰቦች ሰላም ብያችኋለሁ። የክርስቶስ ሰላም በያለባችሁት መንደር ብዝትና ትረፍ ይበል። እኔም ጋር እግዚአብሔር ጠብቆኝ ሰላም ነው። ባለንንበት መንደር በሰላም የጠበቀን በቸርነቱ ያኖረን ያቀፈንና የወደደን አምላካችን ስም ከዘላለም እስከ ዘላለም የተመሰገነና የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው። በኢየሱስ ክርስቶስ ስም ቃሉን አነባለሁ። እናንተ ምዕራፉን ጨርሳችሁ አንብቦ ቃሉን እንደ ቃሉ አድርጋችሁ ተመገቡ። ዋላ ወደ ውሃ ምንጭ እንደምናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ተናፍቃለች። ነፍሴ ወደ ሕያው አምላክን ተጠማች። ርዕሱ ቁጥር 2 ላይ ታገኛላችሁ። ነፍሴ ወደ ሕያው አምላክን ተጠማች። መቼ ይደርሰዋለሁ? የአምላክን ፊት መቼ አያለሁ? ዘወትር አምላክ ወዴት ነው ስሉኝ እንባዬ በቀንና በሌሊት ምግብ ሆነኝ። ይህን ሲያስብ ነፍሴ በእኔ ውስጥ ፈሰሰች። ወደ አምላክ ሶሪ ወደ እግዚአብሔር ቤት ወደ ምስጋናና ወደ ስፍራ እገባለሁና። ጌታ ስሙ ይባረክ። ዋላ ወደ ውሃ ምንጭ እንደምናፍቅ እንዲሁ ነፍሴ አምላክን ተናፍቀዋለች። የስንቶቻችን ነፍስ ነው ዛሬ እግዚአብሔርን አምላክን የፈጠረን ንጉስን ያኖረህን ያንከባከበህን የረዳህን ያቀፈህን ፍቅሩን እየሰጠ ንጹሕ ደም ያፈሰሰ በመስቀሉ በእርጥቡ መስቀል ላይ ተሰቅሎ የሞታ በ12 ቁጥር ምስማር እጁን ተሰቅሎ እጁን ሰጥቶ የሞታ የተገረፈውን የተመታ ያንን ቁስል እያሰበው አምላኬ ነፍሴን አንተን ተናፍቃለች ብሎ ወደ እግዚአብሔር ለመገሳገስ ለማየት ፊቱን ለመፈለግ ራስን ዝቅ አድርጎ የእግዚአብሔርን ፍቃድ ለማገልገል ከእግዚአብሔር ጋር ለመነጋገር ከእግዚአብሔር ጋር ለመታረቅ የስንቶቻችን ነፍስ ነው የሚጨነቀው? የስንቶቻችን ነፍስ ነው አምላክን የሚናፍቀው? አምላክን የሚናፍቅ ነፍስ ካለ፣ አምላክን የሚናፍቅ ሰው ካለ፣ አምላክን የሚናፍቅ ልብ ካለ፣ አምላክን የሚናፍቅ ማንነት ካለው ደስ ይበል፣ ደስ ይበሉ። ደስ ልት ይገባል። ደስ ልንል ይገባል። አምላክን የሚፈልግ ማንነት ካለ፣ አምላክን የሚፈልግ ነፍስ ካለ፣ አምላክን የሚፈልግ ልብ ካለ ደስ ይበል። መልካምን መርጠሻል። የመረጠው መልካም ነው። የመረሽውም አንቺ መልካም መንገድ ነው። መልካም ጎዳና ነው። መልካም ነገር ነው። ኢየሱስ ለዘላለም ጌታ ነው። ዋላ ወደ ውሃ ምንጭ እንደምናፍቅ እንዲሁ ነፍስ አንተን ተናፍቃለች ብሎ ዳዊት እንደናፈቀ ነፍሱ እግዚአብሔርን እንደናፈቀ እንደተንገባገባ ለእግዚአብሔርን አስታውቀው። ዛሬ ስንቶቻችን ነው ይህንን ቃልን የምንጠቀመው? ለመጠቀም ቀንና ሌሊት ጥረት የምናደርገው? ተጠቅመንም ደግሞ እንደ ተጠቀመን የእግዚአብሔርን ፊት ለመፈለግ እንደሮጠን እንዲሁ ለመሮጥ ጨክነን ያለነው ስንቶቻችን ነው? ዛሬ መሮጥ መጸለይ አያቅተንም። ብዙዎች መቆም ያቅተናል። መቆም ብዙዎች ወንጌል እየሰማን፣ ዝማሬ እየዘመረን፣ እያገለገለን መቆም አቅቶናል። በተናገረንበት መቆም አቅቶናል። በሰመነንበት መቆም አቅቶናል። እንድንቆም ጸንተን ንጉሱ እስከ ሲመጣ፣ እኛም ወደ ንጉሱ ወደ ሙሽራው እስከ ስንሄድ ጠንክረን ራሳችን ዝቅ አድርገን ለእግዚአብሔርን ተገዝተን እንድንኖር ለሁላችንም ቅዱስ እግዚአብሔር ይርዳን። ጌታ ስሙ ይባረክ። አቤቱ እንዲሁ ነፍሴ ወደ አንተ ተናፍቃለች፣ ተናፍቃለች። ነፍሴ ወደ ሕያው አምላክን ተጠማች ይለዋል ኢየሱስ። ሕያው ለዘላለም የምትኖር፣ ጸንታ የምትኖር፣ ኖረክም የምታኖር፣ ኃያል ቅዱስ ንጉስ፣ ታማኝ ጻድቅ ሕያው አንተ ነፍሴ ትጠማለች ወደ አንተ ልትደርስ ትጠማለች፣ አንተን ትፈልጋለች። በፍቃድ ልትመላለስ ከአንተ ጋር ለመስማማት ያዘጋጀህን አክሊልን ለመቀበል ያንተን ድምፅ ለመስማት ነፍሴ ትጓጓዋለች፣ ነፍሴ ትናፍቀዋለች። አባ ያለ ዳዊት ይህንን ቃል ለእግዚአብሔር አቀረበ። እኛስ ዛሬ ስጣ አድርግ እንን እያለን ያደረገው እግዚአብሔር አምላክ በቤታችን ላይ ያደረገው የተደረገ ብዙ ነው። የተደረገንን ሳናመሰግን ገና እግዚአብሔር እንዲያደርግ እንፈልገዋለን። ያውን ጊዜ በእኛ በተለይ በእኛ ትውልድ እግዚአብሔር አምላክ ምሕረትን ያብዛልን። እግዚአብሔርን ፊት መፈለግ፣ እግዚአብሔር አምላክ አድርግ ያለን ትተን የራሳችን መንገድ የምንመርጥ ሰዎች ነን ማለት ነው። እግዚአብሔር እህቴ፣ እግዚአብሔር ወንድም፣ እግዚአብሔር ወገኖች፣ ምሕረትን በቤትክ ላይ፣ ምሕረትን በቤትሽ ላይ፣ ምሕረትን በቤታችን ላይ እግዚአብሔር አምላክ ያብዛል። እስካሁን ድረስም እየኖረ ነው በእግዚአብሔር ምሕረትና በእግዚአብሔር ቸርነት ነው። ለዘላለሙ የእግዚአብሔር ቸርነት ምሕረት አያልቅም። ዛሬም በእግዚአብሔር ፊት ስትወድቅ፣ ዛሬም ፊትን እፈልጋለሁ ስትል፣ ዛሬም ከአንተ ጋር መነጋገር እፈልጋለሁ ስትል እግዚአብሔር አምላክ የማይጥልና የማይረሳ አምላክ ነው። ስለዚህ ይህንን ለዘላለም ሕያው የሚኖር አምላክን ያንተነስ መናፈቅ፣ ያንተን ነፍስ፣ የእኛ ነፍስ እግዚአብሔርን እንናፍቅ፣ ፊቱን እንፈልግ፣ ከእግዚአብሔር ጋር እንስማማ። ከእግዚአብሔር ጋር ተስማምቶ የኖሩ አገልጋዮች፣ ከእግዚአብሔር ጋር ተስማምቶ የኖሩ፣ የእግዚአብሔርን ድምፅ እየሰማ ከእግዚአብሔር ጋር ተስማምቶ የኖረ እግዚአብሔር አምላክ ያዘጋጀልን ያንን ትልቅን አክሊልን መቀበል ችሏል። ለእኛም መቀበል ይሁንልን። ክብር ለጌታችን ለኢየሱስ ክርስቶስን። ዘወትር አምላክ ወዴት ነህ ሲሉኝ እንባዬ በቀንና በሌሊት ምግብ ሆነኝ። ወዴት ነው የአንተ አምላክ? ወዴት ነው አምላክ? ወዴት ነው ብሎ ብዙዎች ዛሬም እግዚአብሔርን የሚያገለግሉ የሚወቅሱ ብዙዎች አሉ። የአንቺ አምላክ እስቲ ያድን፣ የአንተ አምላክ እስቲ ያድን። በዛን ጊዜ እግዚአብሔር አምላክን ጠየቀው። ወዴት ነው ስለ እምባዬ በቀንና በሌሊት ምግብ ሆነኝ። ኢየሱስ እግዚአብሔር አምላክ የእምባ፣ እግዚአብሔር አምላክ የለመንሽውን ልመናውን፣ እግዚአብሔር አምላክ የጠየቅሽውን ጥያቄ መልሱን ሳይሰጣ አይተውም፣ አይረሳም፣ በፍጹም አይረሳም። ወደ አምላክ እንድንጮህ ለሁላችን ቅዱስ እግዚአብሔር ይርዳን። ጌታ ስሙ ይባረክ። ሆነኝ። ይህን ሲያስብ ነፍሴ በእኔ ውስጥ ፈሰሰች፣ ወደ አምላኬ ቤት ወደ ምስጋና መኖሪያ ስፍራ እገባለሁና።
ዛሬም በምስጋና በእግዚአብሔር ፊት እንድንኖር፣ ዛሬም በእግዚአብሔር ፊት እንድንወድቅ፣ እግዚአብሔር አምላክን ፊት እንድንፈልግ፣ ለእግዚአብሔርን እንድንገዛ፣ እንድንታዘዝ ለሁላችንም ቅዱስ እግዚአብሔር ይርደን። በሌላ ቪዲዮ እስከ ስንገናኝ
በሄድኩበት ሁሉ ሞገስ የሆንክ፣ ያንን ክፉ ዘመን በድል አሻገርክ፣ በድል አሻገርክ። እጄን በእጅህ ይዘህ እያበረታኸኝ ያን ድቅድቅ ጨለማ በድንቅ አሳለፍክ፣ በድንቅ አሳለፍከኝ። ወዳጄ ኢየሱስ ለእኔ ሲያረከው እጅግ ብዙ ነው፣ እጅግ ብዙ ነው፣ እጅግ ብዙ ነው። ወዳጄ ኢየሱስ ለእኔ ሲያረከው እጅግ ብዙ ነው፣ እጅግ ብዙ ነው፣ እጅግ ብዙ ነው፣ እጅግ ብዙ ነው።